አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ልብ ካላችሁ አንዳንዶች ጥሩ ጓደኛ ይዘው እጮኛቸውን ለጓደኞቻቸው ያስተዋውቃሉ። እነሱም ለጊዜው በፍቅር ይደሰታሉ። ግን በፍቅር ሕይወታችን ውስጥ ባለው ሰው መልካም ሰብዕና፣ ቁንጅና፣ ቁመና፣ እውቀት፣ ሀብትና ለእኛ ባለው ልዩ ፍቅር፣ ክብርና አመለካከት መቅናት ይጀምራሉ። ቅናታቸውን ላለማሳወቅ በእኛ ሰው ሕይወት ውስጥ እየገቡ አንድ ቀን ለሱ አንድ ቀን ለሷ የማይሆን ነገር እየተናገሩ በሁለቱ መሃል ሆነው በስውርና በግልጽ ያጋጫሉ። አልሆን ሲላቸው በልብሳችን፣ በጫማችን፣ በፀጉራችን፣ በውስጥ ልብሶቻችን በተለያዩ ነገሮች መተት በማስመተት የእኛን ሰው መንጠቅ ብሎ ማሳጣት ይጀምራሉ። በመተት የተነጠቅነው ሰው በአስገራሚ ሁኔታ እኛም በመተው በመጥላት ችላ በማለት ከኛ ጓደኛ ጋር ፍቅር ይጀምራል። ሲያጥላሉብን የነበረውን ሰው ቀምተው የራሳቸው ያደርጋሉ። የሚገርመው ከኛ በመተት ነጥቀው ያገቡት ሰው ደስታ እያጣ የመከራ ኑሮ ይኖራል። እዚህ ላይ ልብ ልትሉት የሚገባው የእናንተው ወዳጅ፣ የእናንተውን ሰው፣ የእናንተን እጮኛና የትዳር አጋር ማጥላላት አቃቂር ማውጣት ጀመሩ ማለት ያ ሰው የራሳቸው እንዲሆን መንገድ ጠረጉ ማለት ነው። እናንተ ወዳችሁ ፈቅዳችሁ ያዋጣኛል ብላችሁ ሕይወቴ ነው ብላችሁ የገባችሁበትን ሕይወት ማጥላላት ከጀመሩ መቅናት ጀምረዋል ማለት ነው። እንዲህ አይነት ምልክቶች ስታዩ ከነዛ ሰዎች ራቁ። ለምሳሌ ሁለት እጮኛሞች ተዋደው ይጋባሉ። ጋብቻቸውን ያልወደዱ ሰዎች በተለይም የቅርብ ጓደኞች እንዴት ተበለጥኩ እኔ እያለሁ እሷ እንዴት አገባች ከሚል ቅናት፣ ሌላው የኛ የሥጋ ዘመዶች እንዴት እሷን እሱን አገባ አገባች ከሚል አጉል ምቀኝነት በመነሳት በመተት ሊያለያዩ ይችላሉ። እዚህ ላይ ጥቂት የማይባሉ ባለትዳሮች መሃል ቤተሰብ በማያገባው በትዳራቸው ጣልቃ ይገባና ለማፋታት ብዙ ይጥራል። አልፋታ ሲሏቸው በመተት ለማፋታት ይሞክራሉ። የእኛን የወደፊት ዕድል በአውደ ነገሥት ጠንቋዮች፣ በኮከብ ቆጣሪዎች በማስጠናት ገና የእጮኝነትና የትዳር ሕይወት ሳንጀምር በእንጭጩ የሚቀጩብን የሚወስዱብን ነው። የሚመተተው መተት አንዱና ትልቁ ችግሩ እድላችን ገና በጠዋቱ ስለተወሰደ በምንም ታምር የእጮኝነትና የትዳር ሕይወት እንዳይሳካልን ያደርገናል። የእጮኝነትና የትዳር ሕይወት አንጀምርም። ብንጀምርም እንኳን ወዲያው ባልታወቀ ምክንያት እንተዋለን። እጮኝነትና የትዳር ዕድል የተወሰደበት ሰው ምልክት ምን ምን ናቸው የሚለውን እኔ አንዲት ሴት ወይም አንድ ወንድ የእጮኝነትና የትዳር ዕድሉ ሲወሰድበት እጮኛና ትዳር ይጠላል። ስለ እጮኝነትና ስለ ትዳር ሲወራ ያስጠላዋል፣ መስማት አይፈልግም። ከማገባ ገዳም ልግባ ይላል። እጮኝነትና የትዳር ሕይወት ሞት መስሎ ይታየዋል። ብዙ ሴቶች የትዳር ዕድል ይወሰድባቸውና እጮኛ ይዛሉ። ነገር ግን የትዳር ዕድል ስለተወሰደባቸው ዓመታትን የሚያሳልፉት እጮኛቸውን በማግባት ሳይሆን በእጮኝነት ብቻ ነው። ዘንድሮ አገባለሁ፣ የሚመጣው ዓመት አገባለሁ እያሉ ሳያገቡ ወይም ሳይጋቡ ብዙ ዓመታትን ያሳልፋሉ። አንዳንዶች አስራዎችን ዓመታት በእጮኝነት ያሳልፋሉ። ተጋብተው ወልደው ደስታ የሚያዩበትን ዓመታት በከንቱ እጮኝነት ያሳልፋሉ። ሌሎች ደግሞ የትዳር ዕድል ሲወሰድባቸው በፍጹም አያገቡም፣ ግን በእጮኝነት ከተለያዩ ሰዎች ጋር ያሳልፋሉ። ጊዜያቸው የሚጠፋውና የሚባክነው እጮኛ ይዞ እጮኛ በመተው ወይም እጮኛ በመቀያየር ነው። ተማርን የሚሉት በመጠናናት ሰበብ ለብዙ ዓመት በእጮኝነት ኖረው ለመጠናናት እያሉ ሳይጠናኑ እንደባከኑ ይኖራሉ። ለምሳሌ አንዲት ሴት የትዳር ዕድሏ ሲወሰድባት የትዳር ፋይሏን ዘግታ የምታተኩረው ትምህርት ላይ ይሆናል። እዚህ ላይ አትማሩ አይደለም ያልኩት። ትምህርት ትምህርት ስትሉ የትዳር ሕይወታችሁን እንዴት እንደምታጡ እንድታውቁ ነው። የትዳር ዕድሏ ተወስዶ በትምህርት የተጠመደች ሴት የትዳር ዕድሏ ስለተወሰደ ቤተሰብ እባክሽ አግቢ ሲላት እሷም ቆይ ልማር ማስተርሴን ልያዝ ትላለች። ማስተርሷን ከያዘች በኋላ ቤተሰብ ደግሞ አግቢ ሲላት ቆይ PhD ልስራ ትላለች። የምትፈልገው ደረጃ ላይ ስትደርስ እርካታ ታጣና ሌላ ትምህርት ልማር ትላለች። እንዲህ ያለች ዘመኗን ያለ ትዳር በትምህርት ታሳልፋለች። ዘመኗን በትምህርት ስታሳልፍ የምታገባበትና የምትወልድበት ዘመን እንደሚያልፍ አታውቅም። ትምህርቱን በቀላሉ ፈልጋ እንደምታገኘው ትዳሩንም በቀላሉ የምታገኝ ይመስላታል። ወንዶችንም እንደዚሁ ነው የሚያደርጋቸው። የትዳር መተቱ በትምህርት የሚጠምዳት የትዳር እድሏ ተወስዶ ነው እንዳይባል ነው። በእድሏ ሌላ ሰው አግብቶበት ወልዶበት ይኖርና እሷ ድንገት የማግባት ፍላጎት ሲመጣባት ሰዎች ከውጭ የመተት አጋንንቱ ከውስጥ ሆኖ እድሜሽ ሄዷል፣ የተማርሽ ስለሆነ የሚመጥንሽ የለም እያስባለ ዘግቶ ያስቀምጣታል። በጣም የሚያሳዝነው ብዙ ሴቶች የትዳር እድላቸው ሲወሰድ የመተት አጋንንቱ እንዳይታወቅበት በራሳቸው እንዲጠመዱ ያደርጋቸዋል፣ ወይም በማይሆን ነገር ይሸውዳቸዋል። ለምሳሌ አንዲት ሴት የትዳር እድሏ ሲወሰድባት እንደተወሰደባት ስለማታውቅ ለእሷ አለማግባትና አለመውለድን እንደ ጥሩ አጋጣሚ ታስባለች። ለምሳሌ ቆንጆ ከሆነች፣ ቁመና የሚያምር ከሆነ፣ ወጣት ከሆነች የትዳር መተት አጋንንት ከውስጥ ሆኖ ወጣት ነሽ፣ ትዳር ብትይዢ ብታገቢ መልክሽ ይጠፋል፣ ቁመናሽ ይበላሻል። ስለዚህ አሁን አታግቢ፣ አትውለጂ፣ ገና ነሽ፣ ተፈላጊ ነሽ፣ ቀስ ብለሽ ታገቢያለሽ እያለ በውስጥ በኩል አስሮ ያስቀምጣታል። እሷም ለወጣትነቷ፣ ለመልኳ፣ ለቁመኗ የተጨነቀች ይመስላትና ግን ሳታውቀው የትዳር ዕድሏ ተወስዶባታል። ሌሎቹ ደግሞ ራሳቸውን ሳይሆን ቤተሰባቸውን በመርዳት ላይ እንዲጠመዱ ያደርጋቸዋል። እዚህ ላይ ቤተሰብ አትርዱ እያልኩ ሳይሆን የትዳር ዕድላቸው የተወሰደባቸው ሰዎች ለእናት አባቴ ቤት ሳልሰራ፣ ወንድም እህቶቼን ለቁም ነገር ሳላበቃ፣ ይህንን ሳላደርግላቸው፣ ይህንን ሳልገዛላቸው እያስባለ ለዛውም ለማይመሰገኑበት ቤት ሰርተው ብዙ ነገር አድርገው ጊዜያቸውን ገንዘባቸውን ለቤተሰብ እንዲገብሩ ያደርግና ራሳቸውን ሳይሆን ቤተሰብን ብቻ በመርዳት ያስጠምዳቸውና ቤተሰብንም ቀይረው እነሱ ቤተሰብ ሳይመሰርቱ ይኖራሉ። በጣም አንጀት የሚበሉት ደግሞ እነሱ ትዳር ሳይዙ ትዳር የያዙትን ወንድም እህቶቻቸውን እየረዱ እነሱ ግን እየተጎዱ የሚኖሩ አሉ። ለሰው ሕይወት ይሰጣሉ፣ እነሱ ግን ሕይወት ያጣሉ። የሰውን ትዳር ይረዳሉ፣ እነሱ ግን ትዳር ሳይዙ ይኖራሉ። አንዲት ሴት ወይም አንድ ወንድ በትዳራቸው መተት ሲመተትባቸው የሚያሳዩት ምልክቶች ምን ምን ናቸው የሚለውን ስናይ፣ ይህም ባለትዳሮች ሩካቤ ስጋ ያስጠላቸዋል። ድንገተኛ መጠላላት ይፈጠራል። እንኳን ተገናኝተው ሊነጋገሩ በስልክ ለማውራት ያስጠላቸዋል። ምክንያት አልባ ጠብ በመሃላቸው ይፈጠራል። የምንወደው ሰውን ስናስብ ድንገት መናደድና መበሳጨት እንጀምራለን። 24 ሰዓት ስለ አንድነታችን ሳይሆን ስለ መለያየታችን እናስባለን። ግን ከተለያየን በኋላ ምን እንደምንሆንና እንዴት እንደምንቀጥል አናስብም። መለያየትን ብቻ እናስባለን። በነገራችን ላይ ብዙ ባለትዳሮች ምንም ሳይጎድልባቸው በጥሩ ፍቅርና ክብር እየኖሩ ትዳሩ ያስጠላቸዋል። የሚያምረው ቤታቸው ኦና ይሆንባቸዋል። ትዳሩ፣ ልጆቹ፣ ቤቱ ደስታ አልሰጥ ይላቸዋል። ለምንድን ነው ያገባሁት እያሉ ግራ ይጋባሉ። በዚህም ግራ እየተጋቡ ትልቅ ጭንቀት ውስጥ ይገባሉ። 24 ሰዓት ስለ ፍቺ ያስባሉ። ባስ ካለ በግልጽ እንፋታ ብለው ይጠይቃሉ። ግን የሚፋቱበት ምክንያት የለም። ሲፋቱ ምን እንደሚሆኑ አያስቡም፣ አያውቁም። የሚታያቸው መፋታታቸው ብቻ ነው። ምክንያት ፈጥረው ሆን ብለው ይጨቃጨቃሉ፣ ጠብ ይጀምራሉ። ምናልባት አንዱ ነገሩን ለማብረድ ዝም ካለ ዝምታው እንደ ትዕግስት ሳይሆን እንደ ንቀት ቆጥረው የበለጠ ይጨቃጨቃሉ። በትዳር አጋራቸው ላይ እነሱ ስህተት የሚሉትን አንድ ስህተት ካገኙ ወይም የሚታለፍ ስህተት ካገኙ ያንን ምክንያት አድርገው መለያየትን ብቻ ያውጠነጥናሉ። ስለሚፋቱበት መንገድ ጓደኛቸውን፣ ቤተሰባቸውን ያማክራሉ። የትዳራቸውን ገበና አይደብቁም፣ አይሸሽጉም። ጓዳ ጎድጓዳቸውን ለሰዎች ይናገራሉ። ቢፋቱ ሰላምና እረፍት የሚያገኙ ይመስላቸዋል። በባልና በሚስት ወይም በእጮኝነት መሃል መተት ሲመተት የዛን ሰሞን ሊያግባባቸው በማይችል ጠብ ውስጥ ይገባሉ። የሚከባበሩ ከሆነ ይናናቃሉ። የፍቅር ቃላት የሚናገሩ ከሆነ የጠብ ቃላት ይናገራሉ። የሚጠራሩት በቁልምጫ ከሆነ ቁልምጫ ወደ ጡጫና ወደ ፍጥጫ ይቀየራል። የወለላይቱ እመቤት ልጆች፣ እጮኝነት የነገ የትዳር ሕይወት መሰረት ነው። በዚህ ሕይወት ውስጥ ብርቱ ጸሎት ከሌለ ነገን ተስፋ ያደረግንበት ሕይወታችንን ልንነጠቅ ስለምንችል ነጋችንን ዛሬን ባለው ወደፊትም በሚኖረው እግዚአብሔር ላይ በጸሎት አደራ ልንለውና በእሱ ልንደገፍ ይገባል። የዘመኑ ፍጻሜ ላይ ስላለን ከሰዎች ዘንድ እምነትና እውነተኛ አምልኮት ከሕይወታቸው እየራቃቸው አጋንንት እየቀረባቸው ስለሆነ ክፉ ሰዎችን ተጠንቅቀን የክፋት ሰለባቸው ከመሆን ማምለጥ ባንችልም በእግዚአብሔር መለኮታዊ ጥበቃ ስር ለመሆን ወደ ፈጣሪ በመጠጋት አብሮነታችንን በሰማይ አምልኮት ማጠንከር ይገባናል። ዛሬ በየቤቱ የእጮኝነት የትዳር ዕድላቸው የኔ በሚሉት ሰው ተነጥቀው ተስፋ አልባ ሕይወትን ታቅፈው ባዶነትን ተላብሰው የሚኖሩ ስንቶች አሉ። ፈጣሪ የደረሰባቸውን ግፍ አይቶ የተነጠቁትን ዕድል እሱ ይመልስላቸው። ለዚህ ዋና መፍትሄው በተለይ በእጮኝነት ያላችሁ ጥንዶች በፍጹም ለማንም እጮኛሞች ነን ብላችሁ አታውሩ። በዚህ ወር ልንጋባ ነው ብላችሁ አትደስኩሩ። ለቀረቧችሁ ሰው ሁሉ እጮኛሞች ነን ልንጋባ ነው ብላችሁ አታውሩ። ምክንያቱም በተናገራችሁትና ባወራችሁት ቁጥር ምቀኛና ጠላት ነው የምታፈሩት። ባይሆን በደንብ መስመር ይዞ የጋብቻችሁ ቀን ሲቆረጥ ሲቃረብ ተናገሩ። እጮኛሞች የጀመራችሁት ወደ ትዳር እንዲቀየር፣ የተጋባችሁት ባለትዳሮች ደግሞ ትዳራችሁ እንዲሰምር መጸለይ አለባችሁ። የሰዎችን የክፉ መናፍስትንም ክፋት፣ ምቀኝነትና ጠላትነት የምታርቁት በዚህ ነውና።
ነገ ነው ዛሬ? ዛሬ ነው። የእግዚአብሔር ስራ ዛሬ ነው። አይ ዛሬ ለእናንተ ያለው ዓላማ ዛሬ እንዲህ ነው። ዛሬ በቤትህ እውል ዘንድ ይገባኛል።
በጣም አስደናቂ ነገር ነው። ቆንጆ ቃል ነው። እኔ በጣም ደስ የሚለኝ ቃል ነው። እናንተን አላቅም። አዎ፣ በቤትህ እውል ዘንድ ነው ያለው። እንግዲህ የጸሎት ቤት አላችሁ የላችሁ? እስቲ የጸሎት ቤት የሰራችሁ፣ አዎ፣ ያልሰራችሁ ገለልተኛ ብዙ ነው፣ ዝም ያለ ብዙ ነው። ኧረ እባካችሁ እንዴት ነው ነገሩ? ቤቱ በሽተኛ ነው። ኧረ አስተውሉ በደንብ። ለሀገሬ ጀበና እንኳ ቦታ አላችሁ። ይቺ የአዲስ አበባ ጀበና ታቋት የለም? ለእሷ እንኳ ቦታ አላችሁ። ለጊርጊራዋ ቦታ አለ። ለማቼ ጊርጊራ አይቀርም ስትጭኑ። እዛ አይሮፕላን አረፋ አይቻለሁ። ጊርጊራው፣ ረኮቦቱ ከነማጎሪያው ምኑ አይቀርም ይዛችሁ ለእሱ ቦታ አላችሁ። ለእግዚአብሔር ግን ቦታ የላችሁ። ይቺ ምን እዚህ ሀገር ምን ቦታ ይኖራል ትላላችሁ? እንደ ለአንተ ቦታ ካለ ለእግዚአብሔር ቦታ ከልክለሃልና ቤቱ አልዳንም። ያ ቤት ደግሞ የተለያዩ ሰዎች የኖሩበት ነው። ብዙ አይነት ሰዎች የኖሩበት ነው። እዛ ቤት እኮ ትወልዳለህ፣ እዛ ቤት ታገባለህ፣ እዛ ቤት ትተኛለህ፣ እዛ ቤት ትኖራለህ። ስለዛ ቤት ያለው መንፈስ አንተን እንዴት አድርጎ ይለቅሃል? ውጣ መቻልከው፣ ልቀቅ መቻልከው። እንደውም ጭራሽ የሀገር ቤቱን መንፈስ ጨምረህ አጋዥ አገኘ። የአዲስ አበባው ሰይጣን እዚህ ካለው ሰይጣን ጋር ሲተባበር ኩራት ይሰማዋል። ይወያያሉ እነርሱ እርስ በርሳቸው። እኛ እንዲህ አድርገን ያዝ ነው ይላሉ። እዚህ የጣሊያኑ እንዲህ አድርገን ያዝ ነው፣ እንዲህ አድርገን ነው የደበት ነው፣ እንዲህ አድርገን ነው ያፈዘዝ ነው፣ እንዲህ አድርገን ነው ያጫጫስ ነው፣ እንዲህ አድርገን ነው በሲጋራ ያገማ ነው ይላል። ይሄኛው እዚህ ያለው ነው እንዴ ይላል ደግሞ የአዲስ አበባው ሰይጣን ነው። እኔ ደግሞ በቡና በምን አንተ አትረባም፣ የእኛም ባህር እያዝ ይሉና ይመካከሩና ከዛ በኋላ በየቢሊያርዶ፣ በየከረምቡላው፣ እዚህ ምንድነው በየቁማር ቤቱ፣ በየጆቶኒው ይወስድሃል። ከዛ ብርሽን ትሮጪ ትሮጭና ብርሽን እዛ ልበላ ነው ልበላ ነው ይላል። 50 ብር ያሳይህና አይ 50 አገኘው፣ 200 ብር ያሳይህና ከዛ አገኘው ስትል ደግሞ ያንተን 1000 ብር የወር ደመወዝህን ይዞትልም ይላል። ሴቶቹ ሁሉ ቁማርተኞች ናቸው እዚህ ሀገር። የሀገሩ መንፈስ ይይዛችኋል። የአዲስ አበባው ይለወጣል እዚህ ባለው ሰይጣን። ምንም እኮ SIM card መለወጥ እኮ ነው። ልክ እኮ እንደዛ ማለት ነው። እንደ ሀገሩ PIN code ኡ ይከፈታል። የሞባይሉን አታዩም? እንደዛ እኮ ማለት ነው። እና የሚገርም ነው። እዚህ የዘኬዎስን ሕይወት ስናይ ዛፉ ላይ ወጣ፣ ክብሩን ትቶ፣ ትልቅነቱን ትቶ፣ ብርታቱን ትቶ፣ ሀብታምነቱን ተው፣ ባለጸጋነቱን ተው፣ ጌታውን ብቻ ማየት ነው የፈለገው። ከዛ አሸቅቦ ሲያየው አሁን ከጌታ በላይ ሆነ። አያችሁ፣ በፊት ማየት ነበር ያቃተው። ህዝቡ ሁሉ ሲከለክለው ከሱ በላይ ወጥቶ ሾላን ቁመት አደረገ። እግዚአብሔር ስሙ የተመሰገነ ይሁን። የእኛ ቁመታችን ቤተ ክርስቲያን ናት። የቤተ ክርስቲያኗ ልጆች ግን እንደ አረማውያን የሚፈትኑ ቢሆንም ቁመታችን ቤተ ክርስቲያን ናት። ይኸው ታዩን አላችሁ አለ። የእኔም ቁመት አጭር ነው። ይኸው አሁን እናንተ እንዲህ ነው የምታዩኝ። ቁመታችን ማናት? ቤተ ክርስቲያን ናት። ዘኬዎስ የራሱ ቤተ ክርስቲያን አቆመ። ሰው ሲከለክለው፣ ማየት ሲከለክለው ያችን ሾላ ጌታ ማያ ያረጋት አየባትና ዘኬዎስ ሆይ ፈጥነህ ውረድ አለውና ፈጥነህ ነው ያለው። ፈጥነህ ውረድ፣ ዛሬ ከአንተ ጋር በቤት ውል ዘንድ ይገባኛል። ከዛ በኋላ ልክ እንዲህ ሲል ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ ይላል። ሌሎቹ ተበሳጩ። እኔ ከዚህ ጋር እንዴት ይሄዳል? እሱ ትልቅና ሀብታም ነው፣ ግን ከክርስቶስ ጋር ሲሆን ናቁት። ለብቻ ቢሆን ኖሮ ያከብሩት ነበር። አያችሁ፣ ሰው ልክ እንደዚህ ወደ እግዚአብሔር መጠጋት ስትጀምሩ የገዛ ዘመዶቻችሁ ሁሉ እንኳ በጎ አይናገሩ፣ በጎ አይናገሩ፣ ጥሩ አይናገሩ። መጸለይ ስትጀምሩ የሚጠሏችሁ ይበዛሉ። ግን በጸሎታችሁ ካሸነፋችሁ በኋላ ግን ይወዷችኋል። ወደዱም አልወደዱም ግን ከባህሪያቸው ጋር መስማማት የእናንተ ግዴታ አይደለም። እየሰማችሁ ነው። የእናንተ ግዴታ አይደለም። ስለዚህ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው አለ። አስደሰተው ዘኬዎስን። አያችሁ፣ ደስ አለው ጌታውን ሲያገኝ።
ማን ደስ አለው? ዘኬዎስ ደስ አለው። ማንን ሲያገኝ? ጌታውን ሲያገኝ ነው ደስ ያለው። አይዟችሁ፣ አትፍሩ። እግዚአብሔርን ስታገኙ ደስ ይላችኋል። መጸለይ ስትጀምር ነው ደስታ ያለው። እባክህ እንደው ሞኝ አትሁን። መንበርከክ ስትጀምር፣ እጅህን ወደ እግዚአብሔር ስትዘረጋ ከነጩ ዓለም ከምትቀበለው ገንዘብ በላይ የውስጥ ደስታ ይሰማል። ይሄን ነገር እንዴት አድርጌ ልንገራችሁ? የቀመሳችሁት ነው የምታውቁት። በፊት ብዙ ነገር ያበሳጫችኋል። ትንሽ ነገር ሕሊናችሁን ይከለክላችኋል፣ እረፍት ይከለክላችኋል። በጣም ትንሽ ነገር ነገ ለምትሰሩት ዛሬ ተጨንቃችሁ እንቅልፍ ታጣላችሁ። ነገ ለምትሰሩት እኮ ነው። ግን ጸሎት ካለ ነገ ለምትሰሩት ዛሬ እረፍት ታገኛላችሁ። ይህ ታዲያ የሚሆነው ጸሎት ስታቅ ነው። ጸሎት ለራስህ ጥቅም እንጂ ለእግዚአብሔር ጥቅም አይደለም። አንዳንድ ጊዜ ጸሎት እንደ ምንድን ነው እንደ አንድ ውለታ መቁጠር የለብህም። ጥቅሙ አንተ ጋር ነው የምትጠቀመው። ብዙ ከመድከምህ በፊት ትንሽ ለእግዚአብሔር ጊዜ ስጥ። 50ውን የበረከት ጊዜ እግዚአብሔር ይሞላል። አንተ 50ውን ታርፍበታለህ፣ 50ውን ትሰራበታለህ። 100% የሚመላው ማን ነው? እግዚአብሔር። 50ው የአንተ ድርሻ ነው። 50ው የእግዚአብሔር ድርሻ ነው። እሺ አሁን አንዳንድ ጊዜ ምን እናደርጋለን? እዛም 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 እንሰራና አስራትም አናወጣም። ለጌታ አስራት ብለን አናወጣም። ከዛ በኋላ አንድ ተራ ሰይጣን ይመጣና ልቦናችንን አነሁልሎ ወደ ገበያ ይዞን ይሄዳል። ገበያ ይዞ ይሄድና ሴቱ መቼም የገበያ ነገር ሁሌ ያምረዋል። አንድ ልብስ ገዛለሁ ብላ ያወጣችው 10 ልብስ ገዝታ ወደ ቤት ትመለሳለች። ይኸው ጉዳችን እኮ ይሄ እናንተ ሴቱ ጉድማ በስመ አብ ጉድ ነው። ተመሳሳይ ሁለት ጫማ፣ ተመሳሳይ ሁለት ሱሪ፣ ተመሳሳይ ሁለት tight፣ ተመሳሳይ ሁለት miniskirt፣ ተመሳሳይ አራት ፓንት። በቃ እቤት ትገቡና አሁን ይህን ለምን ገዛሁት? ይህንንም ገዝቻለሁ። ወይኔ ልፋቴ፣ ወይኔ።
ጠናል የት አባቱ ልደርስ ነው?
አሁን ትሄዳለህ አትሄድም?
እሄዳለሁ እንዴ።
ስንት ዓመት ነው ላው ላይ ካል?
ከተወለደ ጊዜ ጀምሮ መተቱ 10 ዓመት፣ መተቱ 10 ዓመት፣ ዛሩ ከተወለደ ጊዜ ጀምሮ ከእናት ማህፀን ነው የወጣው።
ከእናት ማህፀን ጀምሮ።
እናት ማህፀን ጀምሮ።
አብረን የተወለድከው?
አብሬ ነው የተወለድኩት። አብሬ።
አብረን
አዎ።
አብሬ ተወለድኩ ስትል እንደው ቅር አይልም?
ምን ላድርግ፣ ስራዬ ነዋ። ስራ ስራ አንተ ስራ አንተ እየሰራ አይደለ እንዴ? እየሰራ አይደለ እንዴ? አንተ ምን ስራው ስራ ምንድን ነው?
ምንድን ነው?
እየሰራ ስለሆነ እኔም ስራ ድርሻ አለኝ።
ምንድን ነው ስራ?
ድርሻ ማጥፋት፣ መግደል፣ ማጨናገፍ፣ ይሄ ነው ስራዬ። ይሄ ነው። አዎ ስራዬ ነው።
አብረ መወለድ ደስ ይላል።
ህዝብ የሚያውቅ ነገር መሰለህ እንዴ? ምንም እኮ የሚያውቁት ነገር የለም። እያንዳንዱ ውስጥ ምን እንዳለ አይረዳም። ደግሞ እንዲህ ይላል ይሄ ውሻ ምንድን ለሰው ሲናገር ምን እንደምን ታውቃለህ? እንደ እምነታችን ብንኖር እያንዳንዱ ኢትዮጵያዊ በሄደበት ቁጥር ጸበል ይፈልቅ ነበር ብሎ ያወራል ለሰው ባዶ።
እናንተ እያላችሁ ታዲያ?
ያ ባዶ እኛ ነና፣ እኛማ እንመራቸዋለና GPS እኮ እኛ ነን የምንወስዳቸው፣ ግራ ቀኝ left right እያለን የምንወስዳቸውን እኛ ነና።
GPS ነው።
በቃ GPS የኛ የህይወት GPS እኛ ነን እኮ። ያ አሁን አንዱ ቤተክርስቲያን ሄዳል፣ ምን ትሄዳለህ እዛ ብለን ጋማውን ይዘን ወደዛ ወደ ሌላ ዳንስ ቤት ወይ ሌላ ቦታ።
GPS ነው።
በቃ የህይወት GPS እኮ እኛ አጋንንት እንደሆነ እኮ አልተረዳም ህዝቡ። ህዝቡ የሚያውቀው መኪና ላይ ሰክቶ ግራ ቀኝ left እሱን ነው የሚያውቀው።
Left right።
በቃ አሁን ሸኝ።
የህይወት GPS ነው።
በቃ የህይወት GPS እኛ ነን። በቃ።
ምን ታደርገዋለህ?
ልጁ ጭልምልም ጭልምልም ህይወቱ።
የማያቋርጥ ቋንቋው ጭልምልም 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 የሚለው ነው። ታዲያ ስንት ጊዜ ቆመን ስንት ጊዜ ሮጠን ጨልሞብናል። ስንት ጊዜ ተምረን ስንት ጊዜ በረን ጨልሞብናል። ስንት ጊዜ ሰርተን ስንት ጊዜ አግኝተን ጨልሞብናል። ጭልምልም ጭልምልም መሰረታዊ ዕጣችን እስኪሆን ድረስ የወደቅንበት ፍዳ እንደሆነ ማስተዋል የግድ አስፈላጊ ነበረ። ግን ብዙዎቻችን የዕለት ነው ልባችን፣ ለዛሬ ብቻ ነው። አሁን እዚህ ለዛሬ የምናስበው ለዛሬ ነው። ያየውም ደግሞ እስከዚህ ፕሮግራም ጊዜ ድረስ ነው። ከዛ በኋላ በፍጹም ነገሮችን ሁሉ ረስተን ምንም እንደሌለ አድርገን ወደ ነበረው የክፉ ትግል ውስጥ ገብተን እንዳክራለን።
ሽሮውን ስበላ እንዳይናገር አፉን እንዳይከፍት ዝም ብላችሁ ስራችሁን ስሩ ተብለን ነው የተደረግ ነው።
በምግብ የገባው?
አዎ፣ በሽሮ።
በል ተንበርከክ፣ ባጥና ውጣ።
ፈተና ላይ mother ሞተች አለ።
Mother, your mother is died ብዬ ነው የወጣሁት።
የወጣው እሱ ምን አለ ታዲያ?
ታዲያ ከዛ በኋላ ህልናውን ያዝና አእምሮ ከተያዘ የት አባቱ ይሄዳል? አእምሮ ከተያዘ የት አባቱ ይሄዳል? አእምሮን ድፍን ያዝን ከስር እንደ text message "Your mother is died" ብለህ just ሰደበው አስተማሪውን። በብልግና ሰድበዋለሁ።
በብልግና?
በብልግና ሰድቦ ወረቀቱን ፊቱ ላይ ወርውሮ ወጣ።
ታዲያ ጥሩ ነው?
ለእኛማ ጥሩ ነው። ስራችን ይሄ አይደለ እንዴ?
ጎብዘው ጎብዘው ላይ ሲደርሱ scopolamine ይሰጡታል። Scopolamine የሚባል እጽዋት በአንድ ጊዜ አሳብዶ እድሜ ልክ መከራ የሚያሳይ አሽሽ ማለት ነው። የዲያብሎስ ትንፋሽ ይሉታል። እሱን ይሰጡታል። አለበለዛ በመናፍስቱ ደግሞ ፈዞ ወደኋላ እንዲቀር ይደረጋል። አሊያም ደግሞ ፍጹም የሆነ ግፈኛ የሆነ ትውልድ እንዲሆን ያበረታቱታል። መብትና ነጻነት ይሰጡታል። ሲራቆት ምን ሲል ሲንገላጀጭ ሲደናበር ያጨበጭባሉ እነሱ። ከዛ በዛ ያንን ተከታይ የሆነውን ትውልድ ፋሽን ያደርገውና መራቆትንም ፋሽን ነው፣ በቃ መንፈራገጥም ፋሽን ነው፣ ዘፋኝ መሆንም ፋሽን ነው። በዛ ውስጥ የሚተላለፉት መልእክቶች ማደንዛዣዎች መሆኑንም እንረሳለን።
ሰው ማለት በጎነት ነው። በጎነት ውስጣችን ከሌለ እንዴት አድርገን ሰው እንባላለን? የሌላው ህመም ህመሙ ነው። እንደዛ ነው። የሌላው ህመም ህመሙ ነው። የሌላው በሽታ የእሱ በሽታ ነው። የታመመውን የታረዘውን ለመድረስ ለመጠየቅ እንደዚህ አይነት ውሻ አለ እንዴ? ውሻ ግን ዛሬ እኮ ገደለኝ።
ማንም ሰው ውሻ ሲባል ደስ አይለውም። እዚህ ግን ባለመብት ሆኖ ውሻ ይለዋል። እዚህ በል ተዘጋጅ፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ስንት ናቸው?
በኢየሱስ ክርስቶስ ስም፣ ቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም። 25 ነን።
ሁላችንም ወደ ሲኦል እንገባለን።
ሁላችንም ሲኦል እንገባለን።
ወደ ሰባት ጩ።
መምህርዬ አገኘሁ እንዴ?
አይዞህ።
መምህርዬ አገኘ መስሎ አይደለም እንደሚመጣ መምህር ይመጣ ሲባል በቃ አንደኛ እንትኑን ላለመምጣት መጀመሪያ የቆረጥነውን ትኬት ድብልቅልቁን አወጣ፣ አበላሸ። እንደገና ደግሞ ሆቴል book ያደረግነውን block አደረገ። እመቤቴ ያልኩት፣ እመቤቴ ያልኩት ጠዋት ተነስቼ በእውነት እመቤቴ መምህር ግርማ ፊት ወስደሽን ጣይኝ፣ እኔ ሌላ ነገር አልጠይቅሽም። ይኸው ሰራች እኮ፣ ስራዋን ሰራች እኮ።
አይዞህ በርታ በርታ። ያው እንግዲህ ያው የቤተሰቡም ጣጣ አለ፣ መተቱ አለ።
እሺ አባቴ አሳልሙኝ አባቴ።
በል እንግዲህ።
እግዚአብሔር ይስጥልኝ አባቴ።
በርታ። ቀላል።
አዎ እንዴ ሄደ እኮ አሁን ወገቤን ይዞ ነበረ ያንቀጠቅጥ። እዚህ ልክ እዛ ጋር ስገባ እንዲህ እንትን ስል ሰዎች ናቸው ደግሞ ጉልቤ ከሰው ጋር ለማጣላት ለማደባደብ።
ለማደባደብ ነው።
ስማ፣ እስር ቤት ሁሉ ገዝቻለሁ አባቴ።
አይደል? ያደባድባል።
አዎ court ወደ አራት ነው አምስት ጊዜ ቆሜያለሁ። ያደባድበኛል።
የሚገርም ነው።
በጣም አባቴ።
ግን ነጮች እኮ ስትደባደብ ይወዳሉ።
ይወዳሉ። ለዛው አይደለም court አስቆሙኝ፣ ገንዘቤን አስጨፈጨፍኩት። ከያዝኩት ደግሞ አልለቀም። እዛው እንትን ብዬ ከዛ በኋላ ልጁን እንደዚህ ንቅስ አድርገው ምላስ አወጣ። ምላስ ወጥቷል ብሎ ፖሊሶች መጥተው አንከብክቦኝ ይዘውኝ ሄዱ ማለት ነው።
አብሮ እኮ ነው የሚያንቀው ደግሞ።
አዎ።
እሱም ራሱ ያግዛል።
አሜን።
ከባድ ነው ግን ጆሯችሁ የሚችል ከሆነ፣ ልባችሁ የሚችል ከሆነ እንናገራለን። ዝግጁ ናችሁ ነው የሚለው። የሚገርማችሁ አዎ ሲባል ልጇን ከዚህ ሰውዬ ጋር ለማጋባት እናትየዋ መጀመሪያ ተገናኝተዋለች። ባልየው ግን ይሄን አያውቅም። አጠጥተውት አስክረውት ቤት አምጥተውት ማለት ነው። እናትየዋ ልጅቷ ይሄን አታውቅም። By the way ልጅቷም ሰክራለች። ሁለቱም ሰክረው ነው ቤት የመጡት። እንዲያገባት አላገባም እያለ ስለነበረ እንዲያገባት ያደረገችው እናትየዋ ራሷ ወስባው ነው ማለት ነው። ቃሉ ወሲብ የሚለው የግዕዝ ቋንቋ ስለሆነ ምንም እንትን አትበሉ። ሴክስ ብንለው ምንም ለውጥ የለውም። ያው ቋንቋ ነው፣ አንድ ነገር የሚገልጽ ነገር ነው። መምህርዬ እንደዚህ አትበል እንደዚህ አትጻፍ ምናምን ትላላችሁ አይደለ? ቋንቋ ነው። ስናደርገው ያላፈርን ስንናገረው አናፍርም ይባላል እና በጣም ነው የሚያሳዝነው። የምነግራችሁ ገጠመኝ በጣም ከአይምሮ በላይ የሆነ ገጠመኝ ነው።
በዚህ ገጠመኝ ውስጥ ራሳችሁን ታያላችሁ የምላችሁ ምንድነው? ብዙ ከአይምሮ በላይ የሆኑ ገጠመኞችን ማቅረብ ይከብደኝና ተወዋለሁ። አረ መምህር የምታቀርበው ገጠመኝ እኮ በጣም ቀላል ነው ብሎ እንደዚህ አይነት ገጠመኝ ደግሞ የሚነግሩኝ ሰዎች አሉ። አንድ ባለ ሀብት ደውሎ መምህር አሁን ገጠመኝ ያቀረብኩ ነው የምትለው አለኝ። ምንድነው ስለው በእናትህ በእናትህ እኔ እነግርሃለሁ ና በእናትህ ና አለኝ። እኮ ተቀይረሃል አልኩት። እኔ እነግርሃለሁ ና ችግር የለውም ያለሁበት ሁኔታ ታያለህ አለኝ። ሄድኩኝ። መስገድ መጸለይ ጀምሯል። ሰባት ሴት ይዞ ነው የሚተኛው። አይጣሉም። በቃ እንደፈለገ ነው የሚያደርገው። በቃ ማለት ገንዘቡ እንዴት እንዳገኘ ሲናገር አታምኑም። በቃ ባለስልጣን ባለሀብት ምናምን የሚባሉ life ምን ከአይምሮ በላይ የሆንባችሁና እኔ አሁን ብናገር script ነው ለምትሉኝ፣ አይ እኔ ሁለት ነገር አሳማኝ ነገር አለ ለእናንተ ማላቀርበው። አንደኛ አያምኑኝም ብዬ ስለማስብ ነው። እናንተ ሳትሆኑ አንዳንድ ሰዎች። ሁለተኛ ነገር ደግሞ ለአይምሯቸው ይከብዳቸዋል። እንዲህ አይነት ነገር እንዴት አቀርባለሁ? በጣም እኮ ቆሻሻ ነገር ነው ይሄ፣ እንዲህ ተብሎ እኮ ገጠመኝ አይነገርም ብዬ ስለማስብ ለአይምሯችሁ ስለምጠነቀቅ እተወዋለሁ። አሁን አሁን ግን አንዳንድ ጊዜ ማቅረብ ጥሩ ነው። ልክ እንደዚህ አይነት ገጠመኝ እናት ልጇን ከባሏ ጋር ለማጋባት ልጇን ባላ ምንድን ነው ልጇን ትዳር እንዲኖራት ለማድረግ ባልየውን መጀመሪያ እናትየዋ ስትገናኘው አይገርም? ታዛ እኮ ነው፣ ደብተር አዟት እኮ ነው። የምትይውን ነገር እንዲሰማሽ፣ ብር አምጣ ስትዩ እሺ እንዲልሽ፣ ልጄን አግባልኝ ስትዩ እሺ እንዲልሽ አንቺ ካልተገናኘሽው አይሆንም ተብላ ነው። ተልከስክሳ ያ ማነው? ጠቋር ይባላል። ጠቋር ከገዛ ልጇ ባል ጋር ከገዛ ልጇ ፍቅረኛ ጋር የምትተኛ እናት ተይዛ ነው። ምን ታርግ? እሷም እኮ መንፈስ ነው እኮ ወድ አይደለም። መጀመሪያ እብዷ ማነች ብዬ ነግሬያቸዋለሁ። እናትየዋ ነች። በመጀመሪያ ደረጃ እብድ ማን ነው? እብደት ምንድን ነው የሚለው ነገር እስቲ እንየው። እብደት ማለት አይምሮ ማጣት ማለት ነው አይደለ? አዎ፣ የአይምሮ በሽተኞች ናቸው እብድ አይባልም ብላችሁ comment የጻፋችሁ ሰዎች አላችሁ። ባለፈው እብድ ባል አግብታ ብዬ ገጠመኝ ለቅቄላችሁ ነበር አይደለ? የአይምሮ ህመምተኞች ናቸው የሚባለው አላችሁ። አይ አንድ ነገር ስሙን ጠቅሳችሁ ካልተናገራችሁ በስተቀር አይታወቅም። የአይምሮ ህመምተኛና እንደ እኔም ራሴን ካመመኝ እኮ አይምሮ ህመምተኛ ነኝ አይደለ? የአይምሮ ህመምተኛ ዝግምም ሊል ይችላል። እብድ ግን እብድ የሚባል ስም ተሰጥቶታል። መጽሐፍ ቅዱስም እብድ ብሎታል። ዘዳግም 28 ላይ ከምትሰሙትና ከምታዩት ነገር የተነሳ እብድ ትሆናላችሁ ይላል። መቼ? ሕጉና ስርዓቱን ካልጠበቃችሁ፣ የእግዚአብሔርን ቃል የሻራችሁ ጊዜ፣ ከእግዚአብሔር ቃል የራቃችሁ ጊዜ ላይ ከምትሰሙትና ከምታዩት ነገር የተነሳ እብድ ትሆናላችሁ ይላል። ይኸው ሕጉን ባለመጠበቅ የሚመጣ ነገር ነው። እነዛ ሁለት ባልና ሚስቶች የቤት ሰራተኛዋን ወደ ቤታቸው በማምጣታቸው ባልየውን ጠቀሙት፣ ሚስትየዋን ጠቀሙ፣ እናትየዋን እንግዲህ ተራው ደግሞ የኔ ሆነ ማለት ነው። ከዛ ሄድን፣ አርሲ ለመሄድ ሞከርን፣ እኔ አልቻልኩም። ምክንያቱም ወደዛ መስመር አካባቢ ላይ ኦሮሚያ ክልል ያሉ የሚኖሩ ሰዎችን ነው መላክ ያለብኝ እና አርሲ ያሉ የኔ ገጠመኝ የሚያዳምጡ ተማሪዎቼን አግኝቼ ላኳቸው። ሄዱ። ለምን? የፖለቲካ ችግር ስለነበረ እኔ ያው ሌላ ችግር ውስጥ ሊከቱ ይችላሉ። አንዳንድ ጊዜ የማይሆን ነገር ውስጥ መግባትም ጥሩ አይደለም አይደለ? አስፋልት መሀል ላይ ሆኖ ናስቲ ግጨኝ ብላችሁ መኪናን ካላችሁ ደፍጥጦ ነው የሚያልፈው። እግዚአብሔር አምላክህን አትፈታተነው ተብሎ የተጻፈው ይሄ ስለሆነ ማለት ነው። ዝም ብሎ ለእግረኛ የተዘጋጀ መንገድ እያለ በአስፋልት ላይ መሄድ መኪናን መፈታተን፣ ሾፌርን መፈታተን ነው አይደለ? እኔም ደግሞ ጦርነት አለ፣ ሁከት አለ፣ መንገድ ላይ እያገቱ ከመኪና እያወረዱ ይረሽናሉ እየተባለ ለምንድን ነው ወደዛ አካባቢ የሚሄደው? ለምንድን ነው ውስጥ ብዬ ፈተና ውስጥ የሚገባው? ገና ማስተምረው በጣም ብዙ ትምህርት አለ ብዬ ተውኩትና ሰዎች ላኩኝ። የእውነት እውነት ነው፣ እዛ ሄዳለች ሴትዮዋ። ከዛ አስራችሁ አምጣት ተባለ፣ ተነገረ። ለፖሊስም ለምንም ለምንም ተነገረ። ቪዲዮ እንዲላክ ተደረገ። የኔን ትምህርት የሚያዳምጡ ተማሪዎቼ ክርስቲያን የሆኑ ፖሊሶች ጋር ሄደው አመለከቱ፣ ተናገሩ። እና ሰው ቤት ነው ያረፈችው። Even ጸበል ላይ ያለችው የልጅቷ መንፈስ ማለት ነው የት ቤት እንዳለችና የት የቤት ቁጥር የት ሰፈር እንዳለች ነው የተናገረው። ሴትዮዋ ማን ቤት እንዳለች በቀጥታ ሲሄዱ አገኙት። ለምን? አገሩን ያውቁታል። ሴትዮዋን አገኟት። ከዛ ትፈልጊያለች ተብላ ወጣች እና ልጅሽን የልጅሽን ባል ያደረግሽው ነገር እንደዚህ ጸበል ቦታ ላይ ተጋልጦ እንደዚህ እንደዚህ ነገር ይሄ ነገር ተፈጥሯል ብላችሁ ብቻ አሳዩዋት ነው ያልኩት። እሰሯት ምናምን አይቻልም፣ አይፈቀድም። ለምን? መንፈስን አምኖ ማሰር አይቻልም፣ ሕጉም ስለማይፈቅድ ነው። እንድታዳምጥ ብቻ አድርጓት።
ሌላ ነገር ተውት፣ ራሷ ትመጣለች ነው ያልኳቸው። አዳመጠች፣ ራሷ መጣች። በቃ በቃ በቃ፣ አይ ከዚህ በላይ መፍራትና መሸሽ የለብኝም ነው ያለችው። ማለት አሏት። እኔ አለች ልክ የባልየው መንፈስ ሲያዝ ደንግጬ ነው የመጣሁት። ይሄ ነገር ማስቆም ከቻልኩኝ ብዬ ነው፣ ግን አልቻልኩም። በቃ አሁን በእግዚአብሔር እጅ ተይዣለሁ፣ ውሰዱኝ፣ ከአውቶቡስ አስወርዶ ገደል እንዳይጥለኝ እንዳይፈጠፍጠኝ ውሰዱኝ ብላ እጇን ራሷ እንድትታሰር እጇን ሰጥታ በጧፍ በገመድ በሻሿ ራሷ እንድትታሰር ፈቅዳ መጣች። ጸበል ቦታ ላይ ራሷ። ይሄ የሆነው ግን የሚገርማችሁ እሱ ጸበል ከገባ በኋላ መዝሙር 11ን፣ መዝሙር 34ን፣ መዝሙር 58ን እና 68ን፣ መዝሙር 138ን ጸልዮ እኔ ላይ ያለህ መንፈስ ወደ ነበርክበት ተመለስና ሴትዮዋን ስበህ አምጣ ብሎ ስለጸለየም ጭምር ነው። ባልየው በጣም ጠንካራ ሆኗል፣ ጎበዝ ሆኗል። እንኳን ዘንቦብሽ እንዲያውም ጤዛ ነሽ ይላል አማራ ሲተርት። እንኳን መጀመሪያም ጨዋ እንኳን ዛሬ መንፈሳዊ ሆኖ ያኔም ጨዋ እያለ ጎበዝ ነበረ። ስለዚህ ይሄ ሰው እናትየዋን አምጥተን ስናስረክበው የተደሰተው ደስታ ከባድ፣ ልክ ታቦት እንደመጣ ነው። እልል በሉ እልል በሉ እያለ አስደነገጠኝ። ትልቅ ሰው ነው፣ ግን በዚህ ልክ እንደ ዳዊት እንደ ንጉስ ዳዊት ታቦቱ ፊት ንጉስ ዳዊት እንዴት ነው ጨርቁን ጥሎ ራቁቱን እየዘመረ እየዘለለ ዘመረ ነው የሚለው በታቦት ፊት እስክትስቅበት ሜልኮል እስክትስቅበት ድረስ ማለት ነው። ልክ እንደዚህ ሁሉ ይሄም ደግሞ እኛ ሴትዮዋን ይዘን ስንገባ ወደ ጸበል ልክ ታቦት እንደመጣ ሰው ነው። ምንድን ያለው የሆነ ቃላት ተናግሯል። የትዳሬ ሰንኮፍ ተነቀለ ነው ምናምን የሆነ የሚገርም ቃላት የተናገረው። እልል በሉ ጊዜ ጸበልተኞቹም መናፍስት ያለባቸው ያሉ አሾፉ። አንዳንዶቹ እንደገና ደግሞ ትክክል ምን እንደሆነ የገባቸው ሰዎች ምን እልል አሉ። ያልገባቸው ሰዎች ግን ዝም ብለው ቆመው ያሉ እና ገርሞኝ መምህር አመጣሃት አለኝ። ራሷን ነች የመጣችው አልኩት። አንቺ አላት። አቤት አለችው። እንዴት መጣሽ ይላል ጊዜ ራሴን የመጣሁት መምህር ተስፋዬም አላመጣኝም፣ ፈቅጄን የመጣሁት። በቃ አሁን ሁሉ ነገር ተጋልጧል፣ ሁሉ ነገር ሆኗል። ሰምተኸዋል አይደል? የሆነው የተፈጠረው ነው ሆነ በቃ። ከዛ ስለዚህ እብዷ ማነሽ አንቺ ነሽ ወይስ ልጅሽ አላት። ያኔ የሰማህ ጊዜ ነው እኮ ያኔ ልጄ እብድ እንደሆነች የሰማህ ጊዜ ነው እኮ እኔ ሁሉ ነገር ያወቅኩት አለችው። እና ለካ ሄደው ጎረቤት ነግረዋታል። ልጅሽ እብድ እንደሆነች ለባልየው ነግረነዋል ብሎ ነግረዋታል። ከዛን ቀን ጀምሮ ልጅቷን እንዳያባረራት ለካ ድግምት ተደግሞበታል። ይቺ ሴትዮ ደብተራ ጋር ሄዳ አፉን ዝጋ፣ ልቡን ዝጋ፣ አንገቱን ድፋ፣ ጸጥ ብሎ እንዲቀመጥና ልጄ የምታደርገውን ነገር በሙሉ ዋጥ አድርጎ እንዲቀመጥ አድርገው ተብሎ ተደግሞበታል። ሴትዮዋ ከሰማች በኋላ ይሄን አድርጋለች። አሁን እስካሁን የሰውየውን ጨዋነት፣ የሰውየውን መልካምነት፣ የሰውየውን ደግነት እየነገርኳችሁ ነው የመጣሁት። ስለ መልካምነቱ፣ ስለ ዝምተኛነቱ፣ ጀግና ነው ጎበዝ ነው ስላችሁ ነበር አይደለ? መንፈስም እንደዚህ እንደሚያጀግን እንድታውቁ ነው። እግዚአብሔር ብቻ አይደለም፣ ሰው በባህሪውም ጥሩ ሊሆን ይችላል። ደግሞ እንደዚህም አለ። አያችሁ፣ ምን ትሉታላችሁ? አሁን ይሄን ገጠመኝ ምንድን ነው የምትሉት? እስቲ comment ጻፉ። እኔ አሁን በዚህ ልምከር እንደው ምን ልናገር እስቲ በዚህ ገጠመኝ ላይ እንዲህ አታርጉ እንዲህ አድርጉ ብዬ ልናገር? ራሱ ታሪኩ አያስተምርም? ከኔ ምክር ይልቅ ራሱ ታሪኩ ፍሎ ሂደቱ ራሱ ያስተምራል። ግን ግድ ሆኖብኝ ከገጠመኝ መጨረሻ ላይ የተወሰነ ሐሳብ መጣል ግድ ሆኖብኝ የሆነ ነገር ጣል አድርጌ ማለት ስላለብኝ አንድ ነገር ልበላችሁ። ትዳራችሁን check አድርጉ። ስገዱ፣ ጹሙ፣ ጸልዩ፣ ፈትኑ። ባልና ሚስት እንኳን ችግር ባይኖርባችሁ በእናንተ ትዳር ላይ ወይ የሚስት እናትና አባት ወይ የባል እናትና አባት ጣልቃ ገብተዋል፣ ወይ ጎረቤት ጣልቃ ገብቷል፣ ወይ የስራ ባልደረቦች፣ ወይ ዘመድ፣ ወይ ጓደኛ ጣልቃ ገብቷል ማለት ነው። እና ትዳራችሁ ላይ የሆነ ሰንኮፍ ስታዩ ወይም የሆነ ኩርንችት የሆነ ደስ የማይል ነገር ስትመለከቱ ትዳራችሁን ለእግዚአብሔር አስረክቡ። ለምትወዱት መልአክ ጾም፣ ጸሎት፣ ስግደት በርከክ በሉ። ፍንትው ብሎ ይታያችኋል። ሰላም።
አዳም ወዴት ነህ ያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ አከብረሃለሁ ክርስቶስ።